በደቡብ ክልል በአንዳንድ ቦታዎች ተከስቶ የነበረውን የጸጥታ መደፍረስ ተከትሎ የርዕሰ መስተዳድሩን የሰላም ጥሪ በመቀበል ህዝቡ ከመንግስት ጎን በመሆን ለሰላም መስፈን እያደረገ ላለው አስተዋጽኦ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ምስጋና አቅርበዋል።
ህዝቦች የሚያቀርቧቸው ጥያቄዎችን መነሻ በማድረግ መንግስት ለህዝቡ የሚያነሳቸው ጥያቄዎች ፈጣን ምላሽ ከመስጠት አኳያ በታዩ ችግሮች ምክንያት ግጭቶች ተስተውለዋል። እነዚህ ግጭቶች በአሁኑ ሰዓት ክልላችን በሁሉም አካባቢ ለህዝባችን ባደረግነው ጥሪ መሰረት ግጭት እንዲቆም ሆነዋል። ሰላም የማስፈንና ያለፉት የግጭት ምክንያት የሆኑ ጉዳዮችን የመፍታት ስራ ውስጥ ገብተናል። የህዝባችንን ደህንነት የማረጋገጥ ጉዳይ ላይ እንደምሰራና ቅድሚያ እንደምሰጠው የገለጽኩት ጉዳይ ነበረ። ይሄንን ጥሪ መላው የክልሉ ህዝብ ተቀብሎ ለሰላም በየአካባቢው ሰላም ለማውረድ፣ ጸጥታና ማነው የግጭት ችግሮችን ለመፍታት ላደረገው ጥረት እና ለመንግስታችን ለሰጠው ድጋፍ በክልሉ መንግስት ስም እና በግሌም እጅግ ከፍተኛ ምስጋና እንዳቀርብ ስለፈለግኩ ነው።
አክለውም ከመዋቅር ጋር የተያያዙ ጥያቄዎችን ህብረተሰቡ በሰከነ መንፈስ እንዲመክርበትና ዘላቂ ጥቅሙን በሚያስጠብቅ መልኩ ቢገነዘብ መልካም ነው በማለት ለክልሉ ሰላም ሁሉም የበኩሉን እንዲወጣ ጥሪ አቅርበዋል።
መዋቅር ጥያቄዎች በጥናት፣ በምክክር ከህዝቡ ጋራ በሰከነ መንገድ የህዝባችንን ዘላቂ ጥቅም በሚያስከብር መንገድ መፈታት አለባቸው። ስለዚህ ይሄ እንዲሆን ምቹ ሁኔታ እንፈጥራለን፣ እንመካከራለን ብለናል። በተባለው መሰረት ጥናቱም የተጠና ጥናት አለ። መሪ ፓርቲው ደኢህዴን ያስጠናው ጥናት በየደረጃው ምክክር እየተደረገበት ነው። ከህዝብ ጋር ምክክር እየተደረገበት ነው። ስለዚህ ማናቸውም አይነት ጥያቄዎች በተለይ ከመዋቅር ጋር የተያያዙ ጉዳዮች በሰከነ መንገድ ተመካክረንበት ህዝቡ የተሻለ ወደፊት የሚወስደው የህዝቡ የልማት፣ የመልካም አስተዳደር፣ የፖለቲካ ኢኮኖሚ ተጠቃሚነትን የበለጠ በሚያጎለብት መንገድ ተመካክረን የሚፈታበት ሁኔታ ለማየት ጥረት እየተደረገ ነው ያለው።
የደቡብ ብሔር ብሔረሰቦች ክልላዊ መንግስት ምክር ቤት አምስተኛ ዙር አምስተኛ ዓመት 10ኛ መደበኛ ጉባኤው በሲዳማ ህዝብ ህዝበ ውሳኔ ዙሪያ ባካሄደው ውይይት በተነሱ ሀሳቦች የተሳሳተ መንገድ በመተርጎም ለአንደኛው የመፍቀድ የሌላኛውን የማፈን ተደርጎ የሚራገበው ሀሳብ ስህተት መሆኑንም ምክትል ርዕሰ መስተዳድሩ ገልጸዋል።
ህዝበ ውሳኔው ሰላማዊ የሆነ፣ የሰከነ የሆነ፣ በሰከነ መንገድ የህዝቡ ሙሉ ፍላጎት ነፃ በሆነ መንገድ ፍላጎቱ የሚረጋገጥበትን ምቹ ሁኔታ የመፍጠር እንደ ክልል መንግስት የተጠናከረ ስራ የምንሰራ እንደሆነ፣ ይሄ ደግሞ ለሁላችንም የሚጠቅም እንደሆነ እና አንዱን ለአንዱ ጥቅም ለሌላው ጉዳት ተደርጎ መወሰድ እንደማይገባው እና ህገ መንግስቱ የፈቀደውን መብት ሰላማዊና ዴሞክራሲያዊ በሆነ መንገድ እንዲረጋገጥ የመስራት ኃላፊነታችን እንደ ክልል መንግስት ይሄንን የምንወጣ እና ለዚህም ድጋፍ እያደረግን እንደሆነ ይሄንኑ በምክር ቤትም ቀርቦ ውይይት ተደርጎ መግባባት የተፈጠረበት ነው።
የክልሉ መንግስት የህዝብን ጥያቄ ለማፈን ምንም አይነት ፍላጎት እንደሌለውም አቶ ርስቱ አስገንዝበዋል።
ጉባኤ ላይ በዚህ ጉዳይ ላይ የሰጠሁት ማብራሪያ ነበረ። ይሄ ማብራሪያ በተሳሳተ መንገድ የተገነዘቡ ወገኖቼ እንዳሉ ተረድቻለሁኝ። ልክ የክልሉ መንግስት የአንዱን አካባቢ የመዋቅር ጥያቄ ወይ የክልል ጥያቄ ለማፈን ፍላጎት እንዳለው እና የኔ ንግግር እንደዛ አይነት ይዘት እንዳለው የተረዱኝ አሉ። የዚህ አይነት መረዳት እንዳይኖራቸው እና የህዝቡን ፍላጎት፣ የህዝቡን ጠቃሚ የሆነ ነገር የኔ ጥያቄና ሀሳብ በምክክር በሰከነ መንገድ በሰላማዊ መንገድ ሁሉም ነገር አሁን በጀመርነው መንገድ እየተመካከርን እንወስን እና አንዳንድ ግለሰቦች ይሄ ጥያቄ ካለ ይሄ ጥያቄ ዛሬውኑ ካልተመለሰ በሚል በሚደረጉ ውጥረቶች፣ በሚፈጠሩ ውጥረቶች መንገድ ይዘጋል፣ ትምህርት ቤቶች ይዘጋሉ፣ ሰላማችን ይናጋል፣ መልሶ ደግሞ እኛኑ ይጎዳል፣ ልጆቻችንን ይጎዳል። አጠቃላይ በኢኮኖሚ እንቅስቃሴያችን፣ በፖለቲካ እንቅስቃሴያችን ላይ ተጽዕኖ ይፈጥራል። ስለዚህ ይሄ ባይሆን ጥሩ ነው እና ጊዜ ተሰጥቶ እና በሰከነ መንገድ ውይይት ማድረግ አለብን የሚል መልእክት የያዘ እንጂ አንዱን ሰጥቶ የሌላው ለመከልከል ሰጪም ከልካይም እንዳልሆንን እናውቃለን። የኛ እንደ መንግስት በሁኔታው ላይ ህዝቡ በሰከነ መንገድ እንዲመክርበትና ዘላቂ ጥቅሙን በሚያስከብር መንገድ ተረድቶ እንዲወስን ሁኔታዎች የማመቻቸት ነው። ስለዚህ ከዚህ የተለየ ፍላጎት የሌለን መሆኑን እና በግሌም የዚህ አይነት ፍላጎት የሌለኝ መሆኑን እና ምናልባት በንግግር በገለጻ ወቅት የፈጠረ ህዝቡን ያስቆጣና በስህተት የተላለፈ መልእክትም ካለ በዚሁ አጋጣሚ ይቅርታ ማለት እፈልጋለሁኝ። የተለየ ይዘት ግን እንደሌለው፣ ከክልሉ መንግስትና ከመሪው ፓርቲ አቅጣጫ ውጪ እንዳልሆነ እና ህዝቡ ደግሞ በጉዳዩ ላይ የመምከር፣ የመወሰን፣ ነፃ ሆኖ የመነጋገር ሁኔታዎች የማመቻቸት እና እኛም ደግሞ እንደ መሪ ለህዝቡ ይሻላል የምንለውን ሀሳብ እያቀረብን በነፃነት ምክክር የምናደርግበትና በመጨረሻም የተሻለውን ነገር በህዝባችን ፍላጎት መሰረት የምንወስንበት ሁኔታ የመፍጠር እንደሆነ፣ የክልላችን መንግስት አቋም ይሄ እንደሆነ ተረድቶ አሁንም የጀመረውን የሰላም እንቅስቃሴ በሁሉም አካባቢ አጠናክሮ እንዲቀጥል እና በዚህ አጋጣሚም ደግሞ በገለጻ ወቅት የታዩ ክፍተቶች፣ በዛ ምክንያት ቅር የተሰኙ ወገኖችም እውነታው ይሄ እንደሆነ ተረድተው ሌላ ምንም ዓላማ እንደሌለው፣